ሀረማያ ዩኒቨርሲቲ በሐረር ከተማ ከ270 ሚሊዮን ብር በላይ ያስገነባውን የካንሰር ሕክምና አገልግሎት መስጫ ማዕከል በተመረቀበት ወቅት የጤና ሚኒስትር ዶክተር ሊያ ታደሰ እንደተናገሩት ማዕከሉ ከሐረር ባለፈ ለምስራቅ ኢትዮጵያ የጨረር ሕክምና በመስጠት ከፍተኛ አስተዋጽኦ ይኖረዋል። ይህም ከጥቁር አንበሳና ጅማ ሆስፒታሎች ቀጥሎ ሶስተኛው ማዕከል መሆኑን ጠቅሰው በሀገሪቱ ተላላፊ ያልሆኑ በሽታዎችን ለመከላከልና ለመቆጣጠር በትኩረት እየተሰራ እንደሚገኝ ገልጸዋል።
የካንሰር ሕክምና ማስፋፋት በተመለከተ ሁላችንም እንደምናውቀው ለበርካታ ዓመታት የጨረር ሕክምና አንዱ እንግዲህ የካንሰር ሕክምና ትልቅ ለውጥ የሚያመጣና በተለይ በጊዜ ሲገኝ ብዙ ሕይወትን ማትረፍ የሚችል እንደመሆኑ ለብዙ ዓመታት በአንድ በጥቁር አንበሳ ብቻ ነው ይህ አገልግሎት ለሀገር አቀፍ ሲሰጥ የነበረው። ያ ከመሆኑ ጋር ተያይዞ ተገልጋዮች ይሄንን አገልግሎት ለማግኘት ረዥም ጊዜ ስለሚጠብቁ አገልግሎቱን ሳያገኙ ሕይወታቸው የሚያልፉ በጣም ብዙ ወገኖቻችን ናቸው። አቅሙ ያላቸው ደግሞ ብዙዎች የግድ ወደ ሌላ ሀገር ሄደው ለመታከም ይገደዳሉ። ይህንን ከማስፋፋት አኳያ እንግዲህ እንደ ጤና ሚኒስትርም ከተለያዩ አጋር አካላትና ከዩኒቨርሲቲ ሆስፒታሎች ጋር በመተባበር ባለፉት ጥቂት ዓመታት ውስጥ የካንሰር ጨረር ሕክምና ማዕከላትን አሁን ከነበረው ከአንድ ወደ 7 ለማስፋትና 6 ተጨማሪ ማዕከላት የማስፋፋት ስራ ሲሰራ ቆይቷል።
የሐረር ክልል ምክትል ርዕሰ መስተዳድር ሚስራ አብደላ በበኩላቸው የተመረቀው የካንሰር ሕክምና መስጫ ማዕከል ክልሉን የጤና ቱሪዝም ማዕከል ለማድረግ የጎላ ጠቀሜታ እንደሚኖረው አመልክተዋል። በተለይ በምስራቁ የሀገሪቱ ክፍል የሚገኘው ሕዝብ የካንሰር ሕክምና አገልግሎት ለማግኘት ሲደርስበት የነበረውን እንግልት እንደሚያስቀር ነው የተናገሩት።
የጤና አገልግሎት ፍላጎትና የኑሮ ደረጃን መሰረት በማድረግ ጥራት ያለው የጤና አገልግሎት ለሁሉም ህብረተሰብ ክፍል በፍትሐዊነት ለማድረስ የጤና ተቋማትን በመገንባት የጤና ተደራሽነትን ከስታንዳርዱ ከ100% በላይ እንዲሆን የተሰራው ስራ ለክልላችን ብሎም ለአጎራባች ክልል ዜጎች የጤና አገልግሎትን በመስጠት የጤናን ድንበር የለሽነት በተጨባጭ ያስመሰከረ ውጤት አስመዝግበናል። በመሆኑም በክልላችን የጤና ተቋማት አገልግሎት ፍለጋ ወደ ሀረር የሚመጡ ሰዎችን ቁጥር ከአመት ወደ አመት እያደገ እስከ 3 ሚሊዮን የሚጠጋ ህዝብን እያስተናገድ ይህንን አጋጣሚ እንደ ጸጋ በመጠቀም ክልላችንን የጤና ቱሪዝም መዳረሻ ለማድረግ እንደ ሀገርም ሆነ እንደ ክልል ዘርፈ ብዙ ስራዎች ተሰርተዋል።
ሀረማያ ዩኒቨርሲቲ በሕክምናው ዘርፍ ለሀገርና ለሕዝብ የሚጠቅም በርካታ የአገልግሎትና የምርምር ስራዎች እያከናወነ ይገኛል ያሉት የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዝዳንት ፕሮፌሰር መንግስቱ ኡርጌ የተመረቀው የካንሰር ሕክምና ማዕከል ከጤና ሚኒስቴርና ተባባሪ አካላት ጋር በመቀናጀት በማስገንባት ለአገልግሎት ዝግጁ መሆኑን አስታውቀዋል።
በቀጣይ ዘመናት ዩኒቨርሲቲያችን በዋናነት በእርሻና በሕክምና ላይ አተኩሮ የሚሰራ ይሆናል። ይህም ማለት ዛሬ የተገኘንበት የጤናና ሕክምና ሳይንስ ኮሌጅ በቂ ትኩረት የሚያገኝና የበለጠ የሚያድግ ይሆናል ማለት ነው። በዚህ ሂደት ውስጥም የምስራቅ ኢትዮጵያን ሕዝቦች የጤና ተደራሽነትን ያሳድጋል። በዚህም የሀገራችንን የጤና ፖሊሲ የሚደግፉና የሚያሳልጡ የምርምርና ማህበረሰብ አገልግሎት ስራ ውስጥ በሰፊው ይሳተፋል ማለት ነው።
ለማዕከሉ ግንባታ በዩኒቨርሲቲው ከ70 ሚሊዮን ብር በላይ የጤና ሚኒስቴርና አጋሮቹ የሕክምና መሳሪያዎች ግዢ 200 ሚሊዮን ብር ወጪ የተደረገበትና በቀን ከ60 በላይ ሰዎችን አገልግሎት እንደሚሰጥ ተመላክቷል።